ያለፈው ህዳር ወር በርካታ የአጭር ርቀት ሚሳይሎች ሙከራን ስታደርግ የነበረችው ሰሜን ኮሪያ ከ2 ወራት ቆይታ በኋላ ሁነኛ ባለችው አጋጣሚ ወደ ተግባሯ የተመለሰች ይመስላል። የደቡብ ኮሪያ መከላከያ ሚኒስቴር እንዳረጋገጠው ባህር ላይ ከማረፉ አስቀድሞ 1100 ኪሎ ሜትሮችን የተምዘገዘገ አዲስ የሚሳይል ሙከራን አድርጋለች ሰሜን ኮሪያ። ሰሜን ኮሪያ ባለፈው ህዳር ወር ሰባት ያህል የአጭር ርቀት ተወንጫፊ ሚሳይሎችን ስትተኩስ በወቅቱ የተከናወነውን የአሜሪካ ፕሬዚዳንታዊ ምርጫ እንደ ምክንያት አስቆጥራ ነበር። በመጪው ጥር 20 ስልጣኑን በይፋ የሚያስረክበው የጆ ባይደን አስተዳደር በኢንዶ ፓሲፊክና በጃፓን፣ አሜሪካና ደቡብ ኮሪያ የሶስትዮሽ ትብብር የመጨረሻ ይፋዊ ጉብኝቱን በውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን መጀመሩ ለዚህኛው ዙር የሰሜን ኮሪያ የሚሳኤል ሙከራ ምክንያት ሳይሆን እንዳልቀረ ተዘግቧል። ብሊንከን በጉብኝታቸው ጅማሬ በሴኡል ተጠባባቂ ፕሬዚደንት ቾይ ሳንግ ሞክን አግኝተዋል። ውይይታቸውም የሁለቱ ሀገራት ግንኙነት ለኮሪያ ልሳነ ምድር ሰላም እንዲሁም ዘላቂ መረጋጋት የጀርባ አጥንት መሆኑ ተጠናክሮ የተቀመጠበት ነበር። ከሚሳኤል ሙከራው በኋላም ሙከራው ለቀጠናው ሰላም አደፍራሽ እና ፍጹም ትንኮሳ መሆኑን ያስታወቀው የደቡብ ኮሪያ ጦር ቀጣይ የሰሜን ኮሪያ የሚሳኤል እቅድ ክትትል ላይና አሁን ላይ የተተኮሰው የመካከለኛ ርቀት ተወንጫፊ ሚሳኤል ዙሪያ ከአሜሪካና ከጃፓን ጋር ደቡብ ኮሪያ በመረጃ ልውውጥ በቅርበት እንደምትሰራ አረጋግጧል። አዲሱ የሚሳኤል ሙከራ ሰሜን ኮሪያ ደቡብ ኮሪያን የገጠማትን ውስጣዊ አለመረጋጋት የተጠቀመችበት መሆኑም ተዘግቧል። የደቡብ ኮሪያ ፕሬዚዳንት ዮን ሱክ አዲስ ባወጁት ወታደራዊ ሕግ ምክንያት ሀገሪቱን ለህገ መንግስታዊ ቀውስ ዳርገዋል በሚል በእስር ማዘዣ በተጠባባቂ ፕሬዚደንት መተካታቸውን ሰሜን ኮሪያ አስቀድሞም ቢሆን ፕሬዚዳንቱ በገዛ ዜጎቹ ላይ አምባገነንነቱን ያሳየበት ህግ ስትል የወነጀለችበት ነበር። በሌላ በኩል በአብዛኛው ማጠንጠኛውን ሰሜን ኮሪያን ባደረገው የደቡብ ኮሪያ፣ ጃፓንና አሜሪካ የሶስትዮሽ ትብብርን ያጠናክራል በተባለው የብሊንከን ጉብኝት ወቅት የተሰማው አዲሱ የሚሳኤል ሙከራ ከጉብኝቱ አስቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ያወጣውንና የሚጠበቀውን የቀጠናውን ትብብር ኢላማ ያደረገ መሆኑ ተገልጿል። በተለይ ብሊንከን ከሴኡል አስከትለው መዳረሻቸው በሚያደርጓት ቶኪዮ ከሀገሪቱ ባለስልጣናት ጋር ያለፉትን ዓመታት የአሜሪካና ጃፓን ግንኙነት ከሁለትዮሽ ቀጠናዊና ዓለም አቀፋዊ ግንኙነቶች አንጻር እንደሚገመግሙ ይጠበቃል። ይህም በተለይ ለአሜሪካ መልከ ብዙ ስትራቴጂካዊ ፋይዳ ያለውን የኢንዶ ፓሲፊክ ቀጠና አስተማማኝነትን ማጠናከር የምትፈልግበት መሆኑ ለሰሜን ኮሪያ እንደሚጠበቀው የሚጎረብጥ ብቻ ሳይሆን ወቅቱ የአሜሪካን አዲሱ አስተዳደር ይዞት የሚመጣውን የቀጠናውን አዲስ ፖሊሲ የምታጤንበትና ጫና የምትፈጥርበትም ጭምር እንደሆነ ይገመታል። ያለፈው ህዳር ወር የሰሜን ኮሪያ ተከታታይ የሚሳኤል ሙከራ አሜሪካ ከቀጠናው አጋሮቿ ጋር የሶስትዮሽ ወታደራዊ ልምምድን በመጀመር ምላሽ የሰጠችበት ነበር። ቀጣዩ እርምጃስ የሚለውም የሚጠበቅ ሲሆን የጃፓን ጦር ግን እንደተባለው ሚሳኤሉ በጃፓን ባህር ኢኮኖሚ ዞን ላይ አርፏል የሚለውን ባያረጋግጥም ጃፓን ግን ለሚጠበቁ ስጋቶች ብሔራዊ የደህንነት ካውንስሏን ዝግጁ ማድረጓ ተመላክቷል።